ውስጥ አዋቂ ኢትዮፒካ።
ታዋቂ አርቲስቶችን ሊያሳትፍ ቀጠሮ የተያዘለት ኮንሰርት የውሃ ሽታ ሆነ የሚል ነው። ኮንሰርቱ ሳይካሄድ የቀረው ለምንድን ነው? ቀጠሮ ተይዞለት ሳይካሄድ በቀረው ኮንሰርት የሚዘፍኑት ታዋቂ አርቲስቶች እነማን ነበሩ? ግዛቸው።
በጣም ጥሩ። ይሄ በመላው ዓለም የሚከበረው የፍቅረኛሞች ቀንን በማስመልከት ማክሰኞ ጥር 7 ቀን 2009 ዓ.ም በአዲስ አበባ ውስጥ በሚገኙ በተለያዩ ሆቴሎች የተለያዩ ዝግጅቶች ተከብሯል። ሆቴሎችም ዝግጅት እንዳላቸውና ደንበኞቻቸው ወደ እነሱ እንዲመጡ የማስታወቂያ ቅስቀሳ ሲያደርጉ ነበረ። ይህንን በዓል በማስመልከት በሆቴሎች በተለያዩ ቦታዎች የተለያዩ ዝግጅቶች እንዳሏቸውና የተለያዩ ድምፃውያንም በሆቴሎቻቸው እንደሚዘፍኑ፣ ጥሩ የራት ፕሮግራምም እንዳሏቸው ሲገለጽ ነበረ። ይህንን ዝግጅት እንደሚያደርጉና በሆቴላቸው ዝግጅታቸውን እንደሚያቀርቡ የገለጹት ሆቴሎች መካከል ደግሞ አንዱ ቦሌ የሚገኘው ሃርሞኒ ሆቴል ነው። ሃርሞኒ ሆቴል ፍቅር አዲስ ነቃ ጥበብንና አብነት አጎናፍርን የካቲት 7 ቀን በሆቴሉ የሙዚቃ ዝግጅታቸውን እንደሚያቀርቡ የሚገልጽ ማስታወቂያ ቦሌ ኤድና ሞል አደባባይ ባለ አረንጓዴ ስፍራ ላይ ብዙውን ጊዜ የሃርሞኒ ሆቴል ማስታወቂያ የሚለጠፍበት ቢልቦርድ ላይ ፍቅር አዲስ ነቃ ጥበብና አብነት አጎናፍር ቀይ ልብስ ለብሰው የተነሱበትን ፎቶ አድርጎ በሆቴሉ ማክሰኞ ዝግጅታቸውን እንዲያቀርቡ፣ ደንበኞች ወደዛ መጥተው እንዲዝናኑ የሚገልጽ ማስታወቂያ ለጥፎ ነበረ። ማስታወቂያው ግን ከቀናት በኋላ እንዲነሳ ተደርጓል። በዕለቱም አርቲስቶቹ ስራቸውን ያቀርባሉ ተብሎ ሲጠበቅ እንዳልመጡ ለማወቅ ተችሏል። አርቲስቶቹ ለዚህ ስራቸው ለሁለቱ አንድ ላይ ከ100,000 ብር በላይ ክፍያ እንደሚፈጸምላቸው የተስማሙ ሲሆን በመጀመሪያ ዙር ክፍያ ወደ 40,000 ብር የሚጠጋ ክፍያ ተፈጽሞላቸዋል ሲሉ ምንጮች ገልጸዋል። በዚህ በኋላ ግን የፕሮግራሙ መስሪያ ዕለት እየተጠበቀ በመሀል ፕሮግራሙ እንደተሰረዘ ለድምፃውያኖቹ ተገልጾላቸዋል። የፕሮግራሙ አዘጋጅ ኤዜድ ኢቨንት ስለ ሁኔታው ለኢትዮፒካ ሊንክ ተጠይቆ ማብራሪያ ሰጥቷል። የድርጅቱ ስራ አስኪያጅ አቶ አለም ሰገድ አሁን ፕሮግራሙን ለማድረግ ተስማምተን ነበረ ከሆቴሉ ጋር። ሆቴሉ እኔ አርቲስቶቹን ይዤ እንድመጣ እነሱ ደግሞ የተለያዩ መስተንግዶዎችን አድርገው ከሚገኝ ገቢ እና በተለያዩ የጥቅም ትስስር አድርገን ለማድረግ አስበን ነበር። በኋላ ላይ ግን ፕሮግራሙን በስፖንሰር የሚያጅብልን ድርጅት ባለቀ ሰዓት ሀሳቡን ስለለወጠ ምክንያት ሳናደርግ ቀርተናል። በዚህም ለአርቲስቶቹ ቀብድ የሰጠው ነውም ሳንቀበል ቀርተናል ሲሉ ገልጸዋል። የሃርሞኒ ሆቴል የሽያጭ ክፍል ኃላፊዎች ስለ ጉዳዩ ተጠይቀው እኛ ከድምፃውያኑ ጋር ምንም አይነት ውለታ አላሰርንም፣ ከአቶ አለምሰገድ ጋር ከኤዜድ ኃላፊ ጋር ግን ውለታና ስምምነት ነበረን። በዕለቱ የፍቅረኛሞች ቀንን በማስመልከት አብነት አጎናፍርና ፍቅር አዲስ ነቃ ጥበብ ስራቸውን እንዲያቀርቡ ትክክል ነው። በቢልቦርድም ላይ ማስታወቂያ ተለጥፏል። በማግስቱ ግን እንዲነሳ ተደርጓል። የአርቲስቶቹን ይዞ የመጣው አካል ባለቀ ሰዓት ከስፖንሰር ጋር በተያያዘ ሁኔታዎች እንዳልተሳኩለት ሲገልጽልን የእሱን ዝግጅት ለመሰረዝ ተገደናል ብለዋል። በዕለቱ ግን ራሱ ሆቴሉ ከዚህ በፊት እንደሚያደርጋቸው የተለያዩ ዝግጅቶች ፕሮግራማችንን አከናውናል ሲሉ ገልጸዋል። በአጠቃላይ በዕለቱ ፍቅር አዲስና አብነት በሃርሞኒ ሆቴል ስራዎቻቸውን ሊያቀርቡ ነበረ፣ ሳያቀርቡ ቀርተዋል ማለት ነው።
እናመሰግናለን።